الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። የዚህ ደርስ የዛሬው ውድ ሱና ቲቪ ተከታታዮች የዚህ ደርሳችን ርዕስ ተድህያ መስዋዕት መሆን የሚል ነው። ተድህያ ማለት لغة مصدره ضحى، يقال ضحى بنفسه أو بعمله أو بماله، بذله وتبرع به دون مقابل፣ መስዋዕት ያለምንም ውለታ ማለት ነው። እውቀቱን በእውቀቱ፣ በስራው፣ በገንዘቡ ማለት ነው። መስዋዕት አደረገ አንድ ሰው ማለት ነው። ተድህያ اصطلاحا ዑለማ ሸሪዓዊ ትርጉም ሲሆን بذل النفس በነፍስ ማለት ነው። በራስ መስዋዕት መሆን፣ በጊዜህ መስዋዕት ማድረግ፣ በገንዘብህ መስዋዕት ማድረግ። ለምን ብለህ? لغاية أسمى ከፍና ውድ ለሆነ፣ ከፍ ላለ ውድ ለሆነ ነገር፣ ولأجل هدف أرجى በጣም የሚከጀል ዒላማ ማለት ነው። مع احتساب الأجر والثواب على ذلك አላህ ዘንድ ያለውን ማለት ነው ሰዋብ፣ አጅር፣ ምንዳ ፈልገህ መስዋዕት ማድረግ ማለት ነው። ዲናዊና ሸሪዓዊ ትርጉም ሲሆን ነቢዩ ለእናንተ ጥሩ ምሳሌ ናቸው አለ። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون አለ። ለአላህ በነፍሳቸው በገንዘባቸው መስዋዕት የሆኑትን ሰዎች ለዲንና ለአጅር፣ ለጀነት፣ ለመግፊራ፣ ለረሕመት ብለው መስዋዕት የሆኑትን ሞተዋል ብለህ አትገምታቸው። በል እንደውም أحياء ሕይወት ያላቸው ሕያው ናቸው። عند ربهم يرزقون አላህ ይረዝቃቸዋል። አላህ ይረዝቃቸዋል። عند ማለት ለቦታ ለጊዜና ለቦታም ቢሆን አላህ ዘንድ ሲል ቦታ አድርገን እኛ መገመትና መቁጠር እንደሌለብን ዑለማኡል ከላም ይናገራሉ። المؤمن الذي يضحي بنفسه በሕይወቱ መስዋዕት የሚያደርግ ሙእሚን في سبيل نصرة دينه هو من الشهداء الأبرار ከሸሂዶች ጥሩ ከሆኑት ማለት ነው፣ ኸይረኛ ከሆኑት ይቆጠራል። الذين يظفرون بجنات الخلد ዘውታሪ ዘላለማዊ በሆነው ጀነት የሆነውን ጀነት ከሚጎናጸፉት ሰዎች ይሆናል ማለት ነው። وهم أحياء أرواحهم في حواصل طير አረንጓዴ ወፍ አይነት ሩሃቸው እሱ ላይ ትሆናለች። تسرح في الجنة ትዋኛለች ጀነት ላይ ማለት ነው። በፈለገችበት ቦታ ትፈነጥዛለች። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة የሙእሚኖችን ሩህ በጀነት ለወጣት አለ። መስዋዕት መሆንን ነው የሚገልጽልን። ጊዜህ፣ ገንዘብህ ለዲንህ ማለት በቁም ነገር ለጀነት ለመግፊራ ብለህ ስትለፋ፣ በዳዕዋ፣ በዲን፣ በዕልም፣ በአኼራ ህይወት ስትለፋ አላሁ ስብሓነሁ ወተዓላ ዋጋውን ጀነት አድርጎልሃል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ ጥሩ አጅር ጥሩ ስራ ለአላህ ሰጥቶ አላህ ዘንድ ማስቀመጥ የሚፈልገው ማን ነው? አላህ እጥፍ ድርብ አድርጎ የሚሰጠው ይላል። በገንዘቡ መስዋዕት፣ በጊዜው በእውቀቱ መስዋዕት ለዲኑ የሚያደርግ ማለት ነው። يا أيها الذين آمنوا ما لكم إذا قيل لكم انفروا في سبيل الله በአላህ መንገድ ለዲን ውጡ ተብላችሁ ስትባሉ ለምንድን ነው ወደ ኋላ የምትሉት የሚከብዳችሁ ማለት ነው። በምድር ላይ ለዲን ብላችሁ መስዋዕት ሁኑ ልፉ ስትባሉ የዱንያ አጭርና ጫወታ የሆነውን ህይወት ከአኼራ ከዘላለማዊ ደስታና ጀነት ይልቅ ለምን ይችን አጭሯን ትመርጣላችሁ ይላል አላሁ ስብሓነሁ ወተዓላ። ከአባትህ፣ ከልጅህ፣ ከምስትህ፣ ከቤተሰብህ ለፍተህ በምትሰበስበው ከሰበሰብከው ዱንያና ገንዘብ ከምትወደው ገንዘብ ይከስርብኝ ይሆን ወይ ብለህ ከምትሳሳለት ገንዘብ ከምትወዷት መኪና፣ ቤት ማለት ነው፣ ንብረት አላህ ረሱል ይሻሉሃል ይላል አላህ ስብሓነሁ ወተዓላ። ለዲን ገንዘብህን ጊዜህን መስዋዕት አድርግ።
አውጣ። ይሄ ነው ቀሪ ሀብትህ ማለት። በህይወትህ እያለህ ይህን የማይሞት ስራ ማለት ነው። አላህ ዘንድ ያወጣኸውና የሰራኸው የለፋህበት ነው ማይሞት ስራ። አቢ ሁረይራ ከነቢዩ ይዘው ባወሩት ሀዲስ አላህ ቃል ገብቶለታል። ለአላህ ብሎ ለዲን ብሎ በዲን መንገድ ማለት ነው። በአላህ አምኖ የቂን ብሎ የወጣ ሰውና መስዋዕት የሆነ ከመለሰውም ማለት ነው ምርኮና አጅር ይዞ ነው የሚመለሰው። ካልተመለሰም ጀነትን ነው የሚያገኘው አሉ። ولولا أن أشق على أمتي ما قعدت خلف سرية ተኋላ ማለት ነው አልቀርም ነበረ ማለት ነው። ኡመቴ ያስቸግረዋል ባልል። ولوددت أني أقتل في سبيل الله ثم أحيا ثم أقتل ثم أحيا። ሞቼ ሁለት ሶስት አራቴ ቢሞትና ቢመለስ ይመርጥ ነበር አሉ። ራስን መስዋዕት ማለት ገንዘብን፣ ጊዜን፣ ጉልበትን መስዋዕት፣ እውቀትን በእውቀት መስዋዕት ማድረግ ትልቁ መስዋዕት ነው። ስለዚህ أمر الدين لنصرة الحق والدين وهداية الناس وإظهار الحق ولإعلاء كلمة الله። ዲናችን ተድህያ መስዋዕት ማድረግ ያዛል። በሁለመናው ማለት ነው። በሁሉም መስክ መስዋዕት መሆን ማድረግ ሐቅ ነስር እንዲያገኝ፣ ዲን አልእስላም ሰዎች ሂዳያ እንዲያገኙ፣ ሐቅን እንዲያውቁ ማለት ነው። ሐቅ ኢዝሃር ይፋ እንዲሆን፣ የአላህ የረሱል ቃል ከፍ እንዲል፣ የላኢላሃ ኢለላህ ባንዲራ ማለት ነው ከፍ ብሎ እንዲውለበለብ፣ ዕልም እንዲሰራጭ፣ ኸይር እንዲሰራጭ፣ ሰላም እንዲሰፍን፣ ለዓለም ሰላም እንዲሰፍን፣ በሰዎች ሰዎች ሰላም ሆነው ራሓ የሆነው እርፍት አግኝተው እንዲኖሩ፣ ተካፉሉ ልእጅትማዕ ወተራሁም ወልወሕዳ አንድነት እንዲኖር፣ መተዛዘን እንዲኖር፣ ሱብሓነላህ፣ ሕማየት ዲን፣ ዲን እንዲጠበቅ፣ ዕርድ ማለት ክብር እንዲጠበቅ፣ ሀገርህ እንዲጠበቅ ምንን ይፈልጋል? ይሄ ሁሉ ተድህያን ይፈልጋል። መስዋዕትነትን ይፈልጋል። በምንህ? በጉልበትህ፣ በገንዘብህ፣ በጊዜህ፣ በእውቀትህ። ሱብሓነላህ፣ ይሄን ሁሉ አጅር አለው፣ ጀነት አለው። يحتاج إلى تضحية وهذا كله يحتاج إلى تضحية። መስዋዕት ይፈልጋል። ዝም ብሎ አይገኝም። الداعي والمعلم والولدان يضحون لأجل والوالدان يضحون لأجل الدين والتلاميذ والأولاد። አስተማሪም ሆነ ዳዒ ዳዕዋ የሚያደርግ ሱብሓነላህ መስዋዕት ይሆናሉ። እነዚህ ሁላ ማለት ነው መስዋዕት ሆነው ነው። ለምን ብለው? ለዲናቸው ብለው፣ ለተማሪዎቻቸው ብለው፣ ወላጆች ደግሞ ለልጆች ብለው መስዋዕት ነው የሚሆኑት። ይሄ ሁሉ ጀነት የአላህ ውዴታና መግፊራ ለማግኘት ነው፣ ረሕመት ለማግኘት ነው። ንያና እኽላስ ያደረጉ ከሆነ ይህንን ማለት መስዋዕት ሲያደርጉ አላህ ጀነትና መግፊራ ረሕመት ይሰጣል። ያሰቡትና ያለሙትንም ነገር አላህ ያደርሳቸዋል። ዩሐቂቁ ለሁም ልአማል ሱብሓን ምኞታቸውን አላህ ያረጋግጣል። ነስርና ፈውዝ ስኬትን አላህ ይሰጣቸዋል። ለአላህ ብለው መስዋዕት ያረጉት ከሆነ አላህ ይስጠን። በዝል ነው። ይህንን ሙጃሃዳ በማድረግ ሙሳረዓ በመፍጠን ማለት ነው። በመፎካከር ለኸይር ነገር፣ ለስሜት ለዱንያ ፉክክር ያጠፋችኋል። ለኸይርና ለአኼራ መቅናት በዚህ መፎካከሩ ነው፣ በዚህ መወዳደሩ ነው ለእናንተ አልሚም ይሆንላችሁ ብለው ነው ያሉት። ሱብሓነላህ። እኛ ግን ፉክክርና ውድድራችን ፍጥነታችን በስሜትና በዱንያው ህይወት ጊዜያዊ በሆነው ህይወት ብቻ ነው የሆነው፣ ለዚህ አይደለም። ስለዚህ ونعطي ما نستطيعه من علم ومال وجاه ለዚህ ማለት ነው የምንችለውን እውቀታችንን፣ ጊዜያችን፣ ገንዘባችን፣ ክብራችን መሽጠትና መስጠት ያስፈልገናል። ለቁም ነገር ማለት ነው። ለዚህ ቁም ነገር ጊዜያችን፣ ሐያት ህይወታችን ጭምር ማለት ነው። ጥሪ ማድረግ ሰርተን በማሳየት ጥሩ ምሳሌ በመሆን يعطيك الله الأجر والثواب في الدنيا والآخرة ምንዳህን አላህ በዱንያም በአኼራ ይከፍልሃል። ነይተህ ለዚህ መስዋዕት ያረክ ከሆነ ማለት ነው። የሚያስፈልገውን ነገር መስዋዕት ያረክ ከሆነ፣ አላህ የሰጠህን እውቀትና ክብር ዕልም ለዚህ ለዲንህ ያዋልከውና ያደረግከው ከሆነ፣ አጅር ላለው ነገር ለአኼራ ለመሳኪን አይታም ያዋልከውና ያረከው ከሆነ፣ አንቢያ ሩሱል ሰሃባዎች ይሄ ነበረ ባህሪያቸው። ሳሊሕ ባሪያዎች መስዋዕት ሆነው እኮ ነው ያለፉት። መሻይኾቻችን ተቃጥለው እኮ ነው ያለፉት። ህይወታቸውን እኮ አቃጥለው አንድ ቀን ጥሩ ሳይበሉና ሳይጠጡ፣ ሱብሓነላህ፣ ጊዜያቸው፣ ገንዘባቸው፣ እውቀታቸውን ምን አይነት ህይወት ነው ያሳለፉት? መለስ ብለን የእነሱን ህይወት ማየት ያስፈልገናል ለመጽናናት፣ እኛም ደግሞ እንደነሱ ለመሆን ማለት ነው። አተድህያ አኽላቁን ዓሊያ፣ ትልቅ ስነ ምግባር ነው መስዋዕት የምንለው ባህሪ ማለት ነው። አተድህያ የምንለው تحقق بها رضا الله، نحقق بها رضا الله፣ የአላህን ውዴታ ማረጋገጫ ነው። الإنسان همته عالية في الدنيا፣ ህማው ፍላጎቱ ማለት ነው ከፍ ያለ ነው። ሰው ልጅ ትልቅ ነገር ነው ምኞቱና ፍላጎቱ። የተመኘውን ነገር አግኝቶ በአኼራ ጀነተል ፊርደውስ አግኝቶ ትልቁን ጀነት በሱ ላይ ዱንያም ህይወት ላይ እንዲቀኑበት ነው የሚፈልገው የሰው ልጅ፣ እንዲቀና አይደለም። አላህ ከነሱ ያድርገን። በኢማንህ፣ በእውቀትህ፣ በዱንያህ፣ በኖሮህ፣ ሱብሓን፣ በአኽላቅህ፣ በስነ ምግባርህ፣ በሁለመናው በሉት እንድንቀና አንፈልግም፣ እንዲቀኑብን ነው ምኞቱ። ይሄ ነው መሆን ያለበት። ሱብሓነላህ። አላሁ ስብሓነ ወተዓላ የጣሩትን፣ ዱዓ ያረጉትን፣ የጠየቁኝን፣ ጥሩ የተመኙትን፣ ህማቸው ከፍ ያሉትን፣ ጥሩ የፈለጉትን፣ ተስፋ በእኔ ያረጉትን ይሰጣችኋለሁ ብሎ ነው ቃል የገባው አላህ። የአላህ ቃል ውሸት የለውም። የእኛ ባህሪና ምኞት፣ የእኛ ስራና ንያ ውሸታም እሱ ብቻ ነው። ሱብሓነላህ። ስለዚህ አዕማላችን ተጠያቂነታችን በሐቅ ላይ መጽናት፣ በኢማን፣ በሰላት፣ በኸይር ስራ ላይ መጽናት ይኖርበታል። አልዓፉ ወልሕልም፣ ይቅር ማለት መቻል፣ ይቅር መባባል መሆን ይኖርበታል። መስዋዕት ነው ይሄ ራሱ ማለት መስዋዕት ነው፣ ተድህያ ነው። መስዋዕት ካልሆን ይህንን ባህሪ አናገኘውም። ወሃዛ ኩሉሁ ተድህያ ኺድመቱ ዲን ወልአበወይን ወልሙጅተማዕ፣ አገርህን፣ ህብረተሰቡን፣ ወላጆችህን፣ ዲኑን ለማገልገል ከፈለክ ተድህያ መሆን ያስፈልግ፣ መስዋዕት መሆን ይጠይቅሃል። ለዲንህ ስትጨነቅ ስታስብ፣ ለህይወትህ፣ ለልጆችህ፣ ለህብረተሰቡ ስታስብ መስዋዕት መሆን ይጠይቅሃል። ወተጥሂሩ አንፉሲና ወቁሉቢና ወአኽላቂና፣ ነፍሳችን ንጹህ በማድረግ፣ ቀልባችን ንጹህ ለማድረግ በመታገል፣ ስነ ምግባራችን ጥሩ ተፈላጊ ለማድረግ፣ ስራችን ጥሩ ለማድረግ ከፈለግን ከመንፈሳዊን ሆነ ስጋዊ በሽታዎች ማለት ነው ንጹህ ለመሆን ማለት ነው። ይህንን ተድህያ መሆን ይጠይቀናል ማለት መስዋዕት መሆን ያስፈልገናል። ከግሽና ክብር መዓሲ ወገይሪሃ፣ ከዚህ ሁሉ አላስፈላጊ በዲን የሆነ ባህሪ ለመራቅ። ወሃዛ ኩሉሁ ዩሪዱ ተድህየተ ሚንክ፣ መስዋዕት መሆን ይፈልግብሃል፣ ይጠይቅብሃል። ወአኽላቅ አልሐሰን ትደሒ ቢዕልሚክ ወማሊከ ወወቅቲከ ወቁወቲከ ወጃሂከ ሊላሂ ወሊረሱሊህ ወሊኪታቢህ ወሊዲንላህ ወሊአዋሚርላህ። ይሄን ሁሉ መስዋዕት አርገህ ነው ለማን ብለህ በወቅትህም በገንዘብህም በጉልበትህም በክብርህም ለአላህ ለረሱል ለዲን ለቁርአን ብለህ፣ ለዲን ብለህ፣ ለአላህ ትእዛዝ ብለህ፣ ለረሱል ትእዛዝ ብለህ፣ ለአላህ ለረሱል ክልክል ብለህ፣ ለሸርዕ ህግ ብለህ፣ ለሸርዕ ከፍታ የበላይ ብለህ አስበህ፣ ለአላህ ለረሱል ትእዛዝ ብለህ፣ ለጀነትና ለአላህ መግፊራ ረሕመት ብለህ፣ ለጎረቤትህ ለጀማዓህ ብለህ፣ ለህብረተሰቡ ብለህ፣ ለሰው ልጆች ብለህ ማለት ነው። በምድር ላይ ፈሳድ ከምንሰራፋ ልማት እንድንሰራፋ፣ ሰላምና ደህንነት ሁሉም እርፍትና ራሃ አግኝቶ ሁሉም እንዲኖር፣ አንተ እንደምትፈልገው ሁሉም እንዳንተ ፍላጎት ሆኖ አግኝቶ፣ እንዳንተ ምኞት አንተ የምትመኘው ሁሉም አግኝቶ እንዲኖር ስንፈልግ መስዋዕት መሆን ይጠይቀናል ማለት ነው። ሱብሓነላህ። ለዚህ ሁሉ መስዋዕት መሆን ለየቲሞች፣ ለምስኪኖች፣ ለሙእሚን ለአላህ ባሪያዎች፣ ለሳሊሆች፣ ለደካማዎች፣ ለዑለማ መሻይኾች፣ ሱብሓነላህ። ይሄ ሁሉ ይሄ ባንተ መስዋዕትነት ይሄ ሁሉ እንደምጠቀም፣ ይሄ ሁሉ እንደሚገባ፣ በዚህ ሁሉ ዱዓና አጅር እንደምታገኝ፣ ተረሑም ማለት ነው። ይሄ ሁሉ ላንተ ረሕማ እንደሚያስገኝ መላኢካውም ሳይቀር የምድር ፍጡር ሳይቀር የሰማይ ያለ መላኢካ ሳይቀር ለአንተ ተረሑም አድርጎ መግፊራና ረሕመት እንደሚጠይቅ በአንተ ተድህያ ማለት ነው መስዋዕት መሆን ማወቅ ያስፈልግሃል ማለት ነው። أن تضحي بنفسك ومالك ووقتك لخدمة دينك። ስለዚህ ዲንህን ለማገልገል ብለህ ለነዚህ አሁን ለቆጠርናቸው ሁሉ ብለህ ጊዜህን፣ እውቀትህን፣ ገንዘብህን መስዋዕት ማድረግ ይጠይቅሃል ማለት ነው። ويجب علينا معرفة سيرهم። እነዚህ የአላህ ባሪያ ዑለማ መሻይኽ እንዴት አርገው እንደኖሩ፣ እንዴት አርገው ኖሯቸው፣ የሚበሉት የሚለብሱት፣ ሱብሓነላህ፣ አዳብና ዝክራቸው፣ ስነ ምግባር አኽላቃቸው አንድ ባንድ ሳትቀር ሲራ ላይ ተቀምጧል። ታሪካቸው ማንበብ መስማት ያስፈልገናል። በምንድን ነው ያሳለፉት? አንቢያና ዑለማ መሻይኽ የአላህ ወዳጅ ባሪያ የሆኑት ሁላ እንዴት ነው ያሳለፉት? ያለፉት ደጋጎች። ይህንን ስናቅ እኛም እነሱ ላይ ለመከተል ለመሄድ ለመረጋጋት ይህንን ባህሪ መስዋዕት ለመሆን ያስችለናል ማለት ነው። እነዚህን አታር ማለት ነው መከተል ያስፈልገናል። ኮታቸውን፣ ባህሪያቸውን፣ ኖሯቸውን ማለት ነው ሰምተንና አንብበን መከተል ለመኖር ማለት ነው ጥረት ማድረግ፣ እነሱም በህይወት ያሉትን መዘየር፣ ኑስራ ማድረግ፣ ተድህያ ለነሱ ማለት ነው ተድህያ መሆን ዱዓ ማድረግ ያስፈልገናል ማለት ነው። ነስርና ድል አላህ እንዲሰጣቸው ወአን ዩሕዪ አታረሁም ፋናቸውን ማለት ነው አተራቸውን የሄዱበት የኖሩበትን አላህ ሐይ እንዲያረገው፣ ሞቶ እንዲቀር ሳይሆን ሕያው እንዲያረገው፣ እነሱ የሄዱበት መንገድ በዓለም ተሰራጭቶ ሕያው ሆኖ ከሁሉም በላይ ሆኖ እንዲኖር እንዲቀር እንዲታይ ነስር እንዲያገኝ እኛም ተድህያ ማድረግ ይኖርብናል ማለት ነው። ታሪካቸው ማለት ነው ኢሕያ እንዲሆን ማለት ነው። ማዕሪፈቱ ተድህያትህም መስዋዕታቸው ማወቅ፣ አኽላቃቸው፣ አቂዳቸው ማወቅ፣ ሱብሓነላህ ኢኮኖሚያቸው ሳይቀር በምን የኖሩት የሚጠጡት የሚበሉት እንዴት ነበረ፣ የሚለብሱት እንዴት ነበረ? አሁንስ በአሁኑ ሰዓት በአሁኑ ጊዜ እኛ ኖሯችን ኢኮኖሚያችን ምንበላው ቴክኖሎጂው ይህንን ስናይ የእነሱን ስናይ ሱብሓነላህ ምን ያህል ለውጥ እንዳለው እናውቃለን። አንድ ነገር ምቾት ሳይኖር ለዲን ተድህያ ሆነው እንዳለፉ ስናቅ ተደስተን አልሐምዱሊላህ ብለን እኛም ያቅማችን እንድንለፋ ያደርገናል ማለት ነው። ተመልሰን የእነሱን ስናይ አሁን የምናየው ነገር እኮ የለም። ቴክኖሎጂ 20 30 ዓመት ብናይ አሁን የምናያት በሙሉ አዲስ አዳዲስ የመጣ ነው ሁሉም። ስንቶቻችን ነው ለኸይር የተጠቀምነው? ይህንን ቴክኖሎጂ ለዲን የተጠቀምነው፣ ለዲን መስዋዕት ያደረግነው ይህንን ሁላ ኒዕማ ማለት ነው። ሱብሓነላህ ለእኛ ኒዕማ ላይ ተድህያ እንድናረገው እንድናውለው እኮ ነው አላህ የፈጠረው። እኔስ እንዴት ነኝ? እኛ ምን ላይ ነን? እነሱ ከኖሩት ኖሮ ማለት ነው እኛ ምን ሀያት ምን አይነት ህይወት ነው ያለነው ብለን ማለት ያስፈልጋል። ስለዚህ ወዑለማኡ ቢላዲና መሻኢኹ ቢላዲና ደሑ ሐያተሁም ሊአጅሊ ሃዛ ዲን ወኑስረት ልሐቅ፣ ሐቅ ነስር እንዲያገኝ የሀገራችን ዑለማ 20 30 ዓመት በፊት 40 ዓመት 200 300 ዓመት ጀምሮ ምን አይነት ተድሕያ ነው ያደረጉት? ሱብሓነላህ ይህንን መርሳት የለብንም። በምን አይነት ለአቂዳቸው፣ ለዲናቸው፣ ለሐቅ፣ ለዓድል ብለው ለፍትህ ምን አይነት መስዋዕት ነው ያደረጉ? በምን አይነት አኽላቅና አዳብ ነው የኖሩት? እስቲ መለስ ብለን ማየት ያስፈልገናል ማለት ነው። ሁሉቃቸውን ማየት ለዕልምና ለዳዕዋ፣ ለኸይር ስራ፣ ለዋሕዳ፣ ለአንድነትና ለመሐባ፣ ለደህንነት ምን አይነት ህይወት ነው የኖሩት? ለዚህ ምን አይነት መስዋዕት ነው ያደረጉት? ለዚህ ባህሪ ብለው አላህ ይዘንላቸው፣ ቀብራቸውን ኑር አላህ ያድርገው። ይሄ ሁሉም ያደርገውን ዒባዳ ሰዋቡን ያገኙታል። አላህ አይከለክላቸውም፣ ኢንሻ አላሁ ተዓላ ይሰጣቸዋል። ስለዚህ እኛም ንያ አድርገን ለነሱ ዱዓ ማድረግ ያስፈልገናል። አታራቸው የሄዱበት መንገድና ሁሉቅ ኖሯቸው እንዲታወቅ ማድረግ ያስፈልገናል ማለት ነው። ተቀብሮና እየጠፋ ከሄደ ሐቁም አድል ሁሉ ነገር እየጠፋ ነው የሚሄደው። ስለዚህ ለዱንያ አያስቡም ነበረ። ለስልጣን የበላይነት ለመሆን የበላይ ለመሆን አያስቡም። ለስሜት አይጨነቁም ነበረ። ለክብር፣ ለዱንያ፣ ለጥቅም ብለው ፈጽሞ መስዋዕትም አይሆኑም ነበረ። ሱብሓነላህ በል ደሑ ሐያተሁም ሊዲንላህ። ሱብሓነላህ ለዲን ብለው ነው፣ ለሐቅ ነው፣ ለዐድል ነው፣ ለዐቂዳ ነው። ትክክለኛ ለሆነ ዐቂዳና ኢማን ሁሉም ኢማንና ትክክል የሆነውን መንገድ አግኝቶ ዲን አልእስላምና ሐቅን ፍትህን ይዞ፣ አኽላቅን ይዞ፣ አንድነትን ይዞ በመሐባ እንዲኖር ነው የሚሰሩት እንቅስቃሴ፣ ግንኙነታቸው፣ ሀድራቸው በዚህ ቀን በዚህ ቀን እያሉ የሚያደርጉት ግንኙነት በሙሉ መስዋዕት የሆኑበትና ያንን አዳብና አውራድ አኽላቅ የፈጠሩት መስዋዕት የሆኑት ለዲን በሚል ነበረ የሚያደርጉት እንቅስቃሴ በሙሉ። ይሄን መርሳት የለብንም። ጣዕም ምግባቸው፣ መጠጣቸው፣ ልብሳቸው ሱብሓነላህ ምን አይነት የሚኖሩበት ቦታ የሚተኙበት ቦታ ምን አይነት ነበረ? ያ ሁልጊዜ መቃኘት መታየት፣ ታሪኩ መውጣት ይኖርበታል ማለት ነው። ሱብሓነላህ ሀያትና ኢማናቸው ይህንን ሁሉ ማወቅ ስንችል ሁላችንም ማለት የመሐባችን መከባበራችን ማለት ነው። መለስ ብለን ያለፈውን ታሪክ ስናይ ወላሂ አልዓዚም አላህን አመስግነን ትክክለኛውን መንገድ በመያዝ፣ ሰብርና አላህን ማመስገን በመያዝ፣ አንድነትና ፍቅር በመያዝ፣ ሰላም በመሃላችን በማስገኘት የዱንያ የአኼራችንም ህይወት ራሓ ያለው፣ እርፍት ያለው፣ ደስታ ያለው ይሆናል ማለት ነው። ለምን ተሻሽሎ የሚመጣውን ኖሮና ህይወት ተቀያይሮ የሚመጣውን እንደ ፈረንጅ ፋሽን ልብስ ማለት ነው። ያንን በማየት ሳይሆን ያለፉትን መሻይኽ ዑለማዎች፣ ደጋጎች ያለፉበትን ህይወት ሰለፉ ሳሊሒን፣ ሰሃባዎች፣ አንቢያዎች ያለፉበትን ስናይ ነው ራሓ የምናገኘው ምንጊዜም ማለት ነው። ይህንን ባህሪ አላህ ይስጠን እያልኩ ይህንን ተመልሰን የምናይ ሰዎች አላህ ሁላችንም ያድርገን እያልኩ የዛሬውን ደርስ በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።